ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
የሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር ከዩኒሴፍ ጋር በመተባበር ነፃ የስልክ ጥሪ በማቅረብ በአካባቢው የሚገኙ ሴቶች ከጥቃት ማለትም ከግርዛት፣ በታዳጊነት ከሚፈጸም ጋብቻ እንዲሁም ከሌሎች ጥቃቶች ለመከላከል የሚያስችል መረጃ ያቀርብሎታል። በዚህ መረጃ ስለ ሴቶች ግርዛት፣ በታዳጊነት ስለሚፈጸም ጋብቻ አደጋዎችና የሚያስከትላቸውን ጉዳቶች መረጃ ከመስጠቱም ባሻገር እንደዚህ አይነት ጥቃቶችን ሲያዩ እንዴት በሚስጥር ጥቆማ ማድረግ እንዳለቦ፣ ተጎጂዎች እንዴትና ከየት እርዳታ ሊያገኙ እንደሚችሉ፣ በአጠቃላይ ሴቶችና ሕፃናትን ከአደጋ ስለመከላከል አስፈላጊ መረጃ ያገኙበታል። ይህንን ጠቃሚ መረጃ በ0115 18 5694፣ እደግመዋለሁ፣ በ0115 18 5694 በመደወል በነፃ ማድመጥ ይችላሉ። ልብ ይበሉ፣ ይህ ጥሪ ከክፍያ ነፃ ነው።
ሰላምና ጤና ይብዛላችሁ ይትረፍረፍላችሁ። የተወደዳችሁ አድማጮቻችን እንደምናላችሁ። በዛሬው ፕሮግራማችን እንዳለፈው ሳምንት ሁሉ በሲዳማ ዳራ ወረዳ ካገኘናት አንዲት አዳጊ ወጣት ጋር ነው በዋናነት ቆይታ የምናደርገው። ሌሎች ዝግጅቶችም ይኖሩናል።
አገሬ የምትለማውን ቀናም የምትለው ቤተሰብ ሲሰምር ኑሮ ሲሳካ ነው። ቤተሰብ ሲሰምር ኑሮ ሲሳካ ነው። ነይ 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 ቤተሰብ እንዲያብብ አገር እንዲጠና፣ ቤተሰብ እንዲያብብ አገር እንዲጠናን የሴቶችን ሕይወት እናርቀናቀና፣ በአንድ ላይ ተባብረን እናርቀናቀና። ሴቶችን እናክብር፣ ሴቶችን እናክብር አገር እንዲከብር፣ ሴቶችን እናስተምር፣ ልጆችን እናስተምር አገር እንዲከብር፣ ሴቶችን እናብቃን አገር እንድትፈካን ኢትዮጵያን አገሬ ኢትዮጵያ አገሬ እንድትፈካ። ነይ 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 ነይ።
አድማጮች፣ ባለፈው ሳምንት አንዲት ኤፍራታ የተባለች የ15 ዓመት አዳጊ ወጣት አቅርበንላችሁ ነበር። ወጣቷ ከተቀነባበረ ጠለፋ አምልጣ በተለይ በተለይ ደግሞ ወጣቷ ደጋግማ እንደጠቀሰችው በእናቷ በወንድሟ እርዳታ አምልጣ ከዛ ራሷን እንደገና ወደ ትምህርት እንዳስገባች እየሰራች እየተማረች እንዳለ አጫውታናለች። በዋናነት የሚጠቀሰችልን እንደሷ ያሉ እኩዮቿ በእንዲህ አይነት አላስፈላጊ ጋብቻ ውስጥ በጠለፋም ሆነ በማግባባት እየገቡ ከትምህርታቸው እየተሰናከሉ በሕይወታቸው ብዙ ያልጠበቁት ከባድ ችግርና ፈተና እየገጠማቸው እንዳለ እሷ ግን ከዚህ ሁኔታ ታግላ እንደወጣች ነው የነገረችን። በዛሬው ፕሮግራማችንም ይዘናት የቀረብነው የእሷ እኩያ የሆነች አንዲት አዳጊ ወጣት አለች። ማነች? የገጠማትስ ምንድን ነው? ዝግጅቱን ስትከታተሉ የምታገኙት ነው።
ስሜ ገነት ንጉሴ ይባላል። እድሜ 14፣ የትምህርት ደረጃ 8 ነኝ እና እኔ የምማረው ሲዳማ ቆራቴ ቀበሌ ወረዳ ዳራ ነው። እኔ ከዚህ 2 ዓመት በፊት ያው ያለ እድሜ ጋብቻ ደርሶ ነበርና ያው በራሴ ላይ የመከላከል ስራ ከቤተሰቦችም ጋር ሆኜ ሰርቻለሁ። እድሜ 13 ነበር። ከዛን ያው እኔ በማላውቀውና በማልግባባው ሰው ጋር ያለ እድሜ ጋብቻ በአስገድዶ ያው ጠለፋ ነው። ጠለፋ ማለት ከምሽቱ 6 ሰዓት ነው። የአካባቢዎቼ ልጆች ናቸው። ቢያንስ ከዚህ ያው ዘቀዋዱ ሞተር የሚቆምበት አይሆንም ቤት ነው።
ቤት ነው ማለት ትችያለሽ፣ ሰፈር ነው፣ አንድ ሰፈር ነን፣ አንድ ውሃ ነው የምንጠጣው። እና ያው እኔ አያናግሩኝም፣ አላናግራቸውም። እና ግን እንዴት እንደሆነ እኔም ግራ ገብቶኝ ነበር በሰዓቱ። እኔ ጋር የሚቀርቡት ምክንያት ሳይኖራቸው እንዴት ብዬ እኔ በጣም ያው ልጁ ሰላም ሰላም ነው የምንባባለው እንጂ ምንም ነገር የለንም። እኔ በዛ ሰዓት የ13 እድሜ 13 ነበር። አስቢ፣ እኔ ትምህርት ስድስተኛ ክፍል ነው የምማረው። ትምህርቴን ነው እንጂ እንደዛ አይነት ነገር አላውቅም። እኔ እሷን አውጪ አሉት እንጂ እንደዚህ አይነት ንክኪ የለንም። መከባበር ነው እንጂ ተከባብረን ነበር የምንኖረው። እኔ እንጃ እንደዚህ አይነት ነገር ምንም የለንም። ከዛን ከምሽቱ 6 ሰዓት መጥተው እናቴን እሷን አውጪ እሷን እንፈልጋለን ሲሏት ጊዜ ልጆች የጠዋት አትመጡም እንዴ? ያለውን ነገር ጠዋት እናወራለን። አሁን ማታ ነው መሽቷል። በዚህ ሰዓት ላወጣት አልችልም እና ስትል ጊዜ ያው ቤቱን ሰብረን እንገባለን እሷን ካላወጣሽ ሲሉ ጊዜ ያው እኔ ሞቼ ከሆነ ነው እንጂ እኔ ኖሬ ይዟቸው አትሄዱም እሷን። ከዛን ተነሳውኝና ምንድነው ምናምን ስሉ መብራቱን ከውጪ በጣጥሰውታል እና ምንም ጨለማ ነው በቃ። እኔ ስልክ ነበረኝ፣ በሱ ስልክ አብርቼ ምናምን ኩራዝ አብርቼ ከዛን ስል ጊዜ በመስኮት በኩል በቀዳዳ ይሁኝና ያችሁት እሷ አለች ቤት ናት፣ እሷን ካላወጣሽ ገለንሽ ነው የምንሄደው፣ አንቺም አትቀሪም እሷም አትቀርም እንገልሻለን አሉኝ። ሲሉ ጊዜ በጓዳ እንዳንወጣ በጓዳ ከወጣን ያገኙናል፣ በዚህም ከወጣን ያው መብራት አለ፣ መብራት በሩ ላይ ጠላልፈዋል። ከዛን በቃ ቤት ሆነን ጮክንና የአካባቢ ሰው አንድም የሚወጣ የለም። አንድ ሰው ያን ሁሉ ሰዓት ስንጮህ ከአንድ ሰዓት በላይ ጮኸናል። ማንም አይወጣም። ከዛም በሩን ሰብረው ሲገቡ እኔ ከብቶች ማደሪያ ውስጥ ገባሁኝና ከከብቶች ጋር ተደበቅኩኝ። ተደብቄ ያለው ከሩቅ መጡ ሰዎች ጩኸቱን የሰሙ። እነሱ ሲመጡ ቤቱን ሰባብረው ምን ብለው ሸሹ። እኔ ያው በዛን ሰዓት ቤትም አላድርም ብዬ ፈራውኝና የአጎቴ ሚስትና የአጎቴ ልጆች መጥተው አድረው ጠዋት ላይ ያው ወደ ህግ አካል ደርሰን እነሱንም ያው በህግ እንዲቀጡ አድርገናል። አሁን ላይ ወንድ አንድ ወንድ ነው፣ እኛ ሶስት ነን። ወንድ አንድ ያለው አሁን ላይ መከላከያ ሄዶ እዛ ተቀላቅሎ ነው ያለው እና አንድ ወንድ አለን። እኛ ደግሞ እሷና እኔ ነን። ያው በሰዓቱ እሷም ተማሪ ናት፣ ትምህርት ላይ ትኩረት ማድረግ ስላለባት ያው አጎቴ ጋር ሆና ነው የምትማረው እና እኔና እናቴ ብቻ ነው። እናቴ የምታሳድጋት አንድ ልጅ አለች፣ ከሷ ጋር ነው የምንኖረው። ሌሊቱ በጣም ቁጭ ብለን ያደርነው። ተመልሰው የሚመጡ መስሎን ገና ቁጭ ብለን በቃ አንተኛም ብሎን በቃ እንቅልፍ እምቢ ሲለን ጊዜ ቁጭ ብለን እያለ ነው በቃ እንደውም መንጋትም እምቢ አለ። አንዱ ምሽት ሁለት ምሽት ሆነ መሰለኝ እና መንጋት እምቢ ሲል ቁጭ ብለን እናቴ እንደገና በድንጋጤ በቃ እንትን ብላ ስለነበረ እኔ እሷን ለማጽናናትና እንዳትደነግጥብኝ ምናምን እያረኩ ነበር። እና እነዛ የመጡት ያጎቴች ልጆችና ሚስት እሷን እያጽናኑ ነበረ። እና በጠዋቱ በቃ ወደ 12 ሰዓት ነው ወደዚህ የመጣሁት እኔ። 12 ሰዓት ስመጣ ያው እዚህም አልተከፈተም። የዛኔ እንደውም ፖሊስ ጣቢያ ምናምን እንዲህ ሴቶችና ህጻናት ቢሮ አላውቅም ማለት ትምህርት ቤት ስሄድ የሆነ ዳይሬክተር ነበር፣ እሱ ወደዚህ ሂጂ አለኝ። ሲለኝ ጊዜ ማን ጋ ነው የምሄደው ስለው ሃይማኖት የምትባል አለችና እሷ ጋር ስልክ ደውላለሁ እሷ ታገኝሻለች ሲለኝ ጊዜ መጣሁኝ። ስመጣ ግን ሌላ ሰዎች ነው ያገኘሁት። ባገኝም ያው እነሱ ፖሊስ ጣቢያ ወስዶ አገናኝቶኝ ምናምን ነው እንዲህ አይነት ነገር የተደረገው። በሰው እያጠያየኩ ነው የመጣሁት። ቀበሌም አልገባም። እንዲህ ቀበሌ ገብትሽ ምናምን ሲሉኝ ጊዜ እኔ ቀበሌ አልገባም፣ ቀጥታውኑ ህጻናትና ሴቶች ቢሮ ነው የሚሄደው።
እና እዛ ሄጄ የሚሰጡኝን መፍትሄ ፈልጋለሁ። አቅም እንኳን እዚህ ባይኖረኝ ሌላ ጓ ሆኜ ከሳቸዋለሁ እንጂ አልለቅም አልኩኝ። ከዛን እድሜሽን አንቺ ቀይሪ፣ እድሜሽን 13 አትበይ 18 ነው በይ፣ 20,000 እንሰጥሻለን፣ ብዙ ነገር ነው የምናደርግልሽና እነሱ ከሚታሰሩ እኛ ብር ሰተንሽ እድሜሽን ቀይሪና በቃ እድሜ 13 ነው አትበይ። የልጁ ቤተሰቦች እንደዛ ይሉ ነበር። እኔ ደግሞ እኔ አንድ ሳንቲ አልፈልግም፣ እናንተ በህግ ብትቀጡ ነው የሚሻለው አልኩኝና አሁን ዛሬ ላይ ሆኜ ሳየው በጣም ያረኩት ነገር ለኔ ከቤተሰቦቼ ጋር ቤተሰቦቼ ረድተውኝ ያረኩት ነገር ደስ ነው የሚለኝ። ለሌሎችም ህጻናት እንዲህ ግንዛቤ እሰጣለሁ። የኔን ጥንካሬ ያዩ ደግሞ እንደሷ ሆነን እንማራለን ብሎ ቤተሰቦቿን ሁሉ ሰብስቦ እንደሚያወሩበት ሰዓት አለ እና ያው እንደዚህ አይነት ነገር ድርጊት ሊያደርጉ የሚችሉትን ቢያንስ ወንዶቹንም ሴቶቹን እንኳን ተንገና ወንዶቹንም ስልጠና መስጠት ይገባል ነው ምን የምለው። በቃ በእኔ ተነሳ ልጆቹን ሁሉ በቃ እኔ ዩኒሴፍ ባደረገው ድጋፍ ልጆች ስልጠና መጥተው ይወስዱ ነበር። በዛ ስልጠና የተነሳ እኔ ራሴን ማትረፍና ማዳን ችያለሁ። አሁን ላይ ገና ወደ ሌላ ልጆች እያስተላለፍኩኝ በትምህርት የሚደርሱትን ትምህርት ቤት፣ ትምህርት ቤት ደግሞ የማይደርሱትን ያው አቅማቸው ያልፈቀደውን ቤት እየሰበሰብኩ ስልጠና ሰጣቸዋለሁ። በቃ ቢያንስ በእነሱ ሁሉን ነገር ስለሚያውቁ በትምህርት ቢሮ በኩል ያግዙኝ ይሆን ብዬ አስቤ ነበረ። ለምን እዛ እየተማርኩኝ ምን እያልኩ ከዜሮ ክፍል ጀምሬ እዛ ነው የተማርኩት። ሁሉም ያውቁኛልና ሊያግዙኝ እንደሚችሉ አሰብኩና በቃ ሄድኩኝ።
አመሰግናለሁ። መጀመሪያ ስምረት ንጉሴ እባላለሁኝ። የመጣሁት ከቆራቴ ቀበሌ ነው እና የተፈጠረው ታሪክ እኔም አልነበርኩኝም ቤት። ከዛ በነጋታው ነው ሰው መጥቶ የነገረኝ እንደዚህ ተጠቅተዋል ምናምን ብለው መጥተው ሲነግሩኝ፣ ከዛ እዛ ዲላ የተማርኩ ነበርና 10ኛ ክፍል ነበርኩ የዛኔ። ከዛ ስመጣ እንደዚህ ሁኔታዎች ተዘበራርቀው ነበረ። ቤት ሁሉ ሰብረው ማዘር እንደዚህ እንትን በህግ አምላክ እያለች በሩ ጋር ቆማ በህግ አምላክ እያለች እንትን በሩን ሰብረው የተገነጠለው በር እሷን መጥቶ ጥሏት ነበረ በሰዓቱ። ከዛ እሷን ደብቃት ተመልሳ በሩ ላይ ቆማ ነበረና በሩን ሲገነጥሉ በሩ መጥቷት ጥሏት ነበረና ከዛ በቃ በሰዓቱ አልነቃችም። እሷም ተደብቃ ነበረና የጮሁ ነበረ። ከዛን በሰዓቱ ትንሽ ቆይታ ነቃችና ከዛ እሷም መውደቅዋን አዩና ሞታለች በቃ ብለው ትተው ወጡ እነሱ። ከሩቅ ሰው መጣና ገባ። ገብቶ አይቶ በቃ ሲነጋ እንነጋገራለን ብለው ሄዱ። እንደሚነገረኝ ከሆነ ማለት ነው። ከዛ እኔም መጥቼ በቃ ወደ ህግ እንዲሄዱ እኔም እንትን አልኩኝ። እርቅ ምናምን አሉ። ሽማግሌ ላኩ። የልጁ እናት እኔ የፈለገውን ብር የፈለገውን ያህል እኔ ሰጣታለሁ፣ ወደ ህግ ብቻ እንዳታደርስ ብላ ምናምን ወደ 20,000 30,000 እንሰጣለንና እኛ ችግር የለውም ምናምን አሉ። እሷ ከኔ ገነት ማለት ነው እህቴ ከኔ ሁሉም ይማር እንጂ እኔ ገንዘብ ብዬ ነገም ዞረው ሊመጡ ስለሚችሉ ይማሩ እነሱም ከኔም ሌሎቹ ይማሩ ሴቶች ብላ ወደ ህግ አመጣችና ሁሉ ነገር ወደዚህም ወደ ሴቶችና ህጻናት መጡ። በቃ መስመር አስይዘው ከዛ እንደዛ ውሳኔ አግኝተው አሁን እነሱም እርማት ላይ ናቸው ልጆቹ። አሁን ሌሎቹም ሴቶች የሚያገኙት ከሷ የሚያገኙት እንትን ግንዛቤ ከፍተኛ ነው። ድሮ የነበረው ጠለፋ ምናምን ሲኖር ተጠልፈው ዝም ነው ነበር የሚሉት። እየተማሩ ያሉ ልጆችን ሲጠልፉ ቤተሰቦቻቸው እንትን ብለው ሽምግልና ምናምን ብለው ተጽዕኖ ያደርጉ ነበረ። ከዛ ከወጣሽ ምናምን ይጋልሻል ምናምን ያስፈራሩና ቤተሰቦቿ በግድ ሳትፈልግ እንድትኖር ያደርጓት ነበረና አሁን አካባቢያችን ላይ ራሱ ብዙ ልጆች እንደዛ እንትን ያሉ ልጆች አሉ። በክስ ምናምን ከዛ ወጥተው ትምህርታቸውን የቀጠሉ ልጆች አሉ። ስለዚህ አሁን አንድ ሰው ከአንዱ ግንዛቤ ያገኛል። አሁን ከሷ ብዙ ልጆች ተምረዋል። አሁን አንዷ ልጅ እዛ እኛ ጋር የምትማሯ ልጅ እንደዚህ ተጠልፋ በግድ ተጠልፋ እንደዚህ ከሳ ምናምን ወጥታ አሁን ብዙ ደረጃ የደረሰች ልጅ አለች። ስለዚህ በሴቶች የሚደርሰው ተጽዕኖን በእኛ በራሳችን መከላከል ካልቻን እየባሰ ነው የሚሄደው። ስለዚህ አሁን በእሷ በኩልም በገነትም በኩል ብዙ ትምህርት ያገኙ ልጆች አሉ። እሷም ግንዛቤ ትሰጣለች። ትምህርታችሁን ተማሩ፣ እንደዚህ ተጽዕኖ የሚያደርሱባችሁ ነገር ካለ እኔ ቀጥታ ወደ ህግ ወደ ሴቶችና ህጻናት አገናኛለሁ። እናንተ ላይ ተጽዕኖ የሚደርስ ነገር ካለ በቃ በዛ መስመር ታስይዛላችሁ እያለች ታስተምራለች ልጆቹን ማለት ነው። የአካባቢዎቹን ልጆች እንደዛ እያስተማረች አሁን ብዙ ደረጃ የደረሱ ልጆች አሉ። በራሳቸውም ግንዛቤ አግኝተው እንደዛ ጥሩ ደረጃ ላይ ያሉ ልጆች አሉ። አሁን እነሱ ከተጠቁ ወዲህ በቃ ወንድሜም ወደ መከላከያ ሄደ። ብቸኛ ስለሆኑ ሌላ ነገር እንዳይደርስባቸው ብዬ እኔም በቃ ከእናቴ ጋር ሆኜ ከእሷ ጋር እየኖርኩ ነው። ወደዚህ ወደ ቀዋዶ አዛውሬ እዚህ አሁን 12ኛ ክፍል እየተማርኩ ነኝ። በእሷም ስለተማሩ የእሷ ቤተሰቦች ጠንካሮች ናቸው። ብር 20,000 ብር ራሱ እምቢ ብለው ወደ ህግ አድርሰዋል። የእሷ ቤተሰቦች አይነኩም ምናምን እያሉ በእኛ ራሱ ትምህርት እየወሰዱ ናቸው እነሱ።
ያው እኔ የዛኔ እዛ ሽምግልና እያሉ ሲመጡ በጣም በጣም ነው የምንነጋገረው። እንዲህ ቡና ምናምን ስንጠጣ በጣም እናወራለን እና እንደዚህ አይነት ነገር እንዴት እናርግ ምናምን ብለን ስንነጋገር በጣም በቃ እሷ hard ናት። እናቴ በጣም ጎበዝ ጠንካራ እናት ነው ያለች። በነገራችን
ገነት እናቷን ደጋግማ ታነሳለች። አሁን ላለችበት ህይወት ከተጋረጠባት ከባድ ፈተናና መከራ ለመውጣት ምክንያት የሆኗት እናቷ እንደሆኑ በተደጋጋሚ ነግራናለች። ለእናቷ ያላትን ፍቅርና አክብሮትም አጫውታናለች። ለመሆኑ እናቷ ማናቸው? እናቷን ፍለጋ ገጠር ቀበሌ ተጉዘን ጎጇቸው ድረስ ገብተን አግኝተናቸዋል።
ስሜ ነገደ ወርቅ ስዩም እባላለሁ። ባለትዳር ነበርኩ። አባታቸው ሞቱ። ይኸውና ከምሽቱ 6 ሰዓት ላይ እነሱ ተኝተዋል። አሁን እኔም ልተኛ እግሬን ታጥቤ ቁጭ ብዬ እያለሁ መጡና ክፈቺ ቤቱን ገነትን ይዘን ልንሄድ ነው፣ ልንጠልፍ ነው የፈለግነው። ኧረ እባካችሁን! አሁን እኔ ተንቀጠቀጥኩ።
ሳምንት ከገነት ከእናቷና ከእህቷ ጋር የነበረን ቆይታ የመጨረሻ ክፍል ይዘን እንቀርባለን።
ባለሀብትም ቢሆን በገንዘብ ተማምኖ፣ ባለሀብትም ቢሆን በገንዘብ ተማምኖ ያለ ፍላጎቷ የሴት ክብሯን ነክቶ፣ ያለ ፍላጎቷን የሴት ክብሯን ነክቶል ጾታዊ ትንኮሳ ያለ ዕድሜ ጋብቻ የማይፈቀደው በየአካባቢያችን ተረባርበን ማዳን፣ ተረባርበን ማዳንን ወደ ሕግ ማቅረብ ነው። ተረባርበን ማዳን ወደ ሕግ ማቅረብ ነው። ዳማይ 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 ዳማይ።
ለማና ቤት ይሉታል፣ ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅብዎ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
ቀጣዩና የመጨረሻው ዝግጅታችን በእነየሽበሺ የተጻፈውና የሙያ ለውጥ የተሰኘው ጭውውት ሲሆን የሚጫወቱልን ሱራፌል ጸጋዬ፣ ፍሬሕይወት ከልክልና ጽናት አበራ ናቸው።
እንዴት አደርሽ? ዘንድሮ መቼም የሰላም እንቅልፍ የሚባል ነገር ማግኘት አልቻልሽም።
ኧረ እንቅልፍቴ፣ ኧረ የዛሬውስ ነቅተንም የምንቋቋመው አይመስለኝም አብዬ። ጉድ ነው የመጣብን።
እውነት? ምንድን ነው ደግሞ? ምን ተፈጠረ?
የትዬ አበራሽ የወንድም ልጅ ልታገባ ነው። ያውቋት እንደው አላውቅም። እንዴ ልጅቷ እኮ ራሱ እኮ 13 እንኳን እኮ የሞላት እኮ አይመስለኝም።
እና ምን ችግር አለው? ወይዘሮ አበራሽ ትበቃው የለም እንዴ? ነው እሷም ማግባት አለባት አለች።
ኧረ እሳቸው ምን ይላሉ? ከመምህራቸው ጋር የሚያደርጉት ጠፍቷቸው እየዋለሉ ነው።
እንዴ ለምንድን ነው አቁሙ የማይሉት? ካልሆነ እንደሚከሰስ አያውቁም እንዴ?
ወይ ጉድ! ችግሩ እሱ መች ሆነ ብለው አብዬ፣ ያጫት እኮ የወረዳ አስተዳደሩ ነው አሉ። መምህራኑ ለምን እንዲህ ያደርጋሉ? ይህቺ ልጅ እኮ ትምህርት ቤቱ የሚጠብቃት ጎበዝ ልጅ ናት። ለምን ተምራ ሰው እንድትሆን አይፈቅዱላትም ብለው አባትየውን ጠይቀው ኖሮ እስቲ ማን አባቱ ነው የሚያስቆመኝ እያለ ይፎክራል አሉ።
እውነትም አባቱ ዳኛ በቃ ለነሱ ሲሆን ወንጀሉ ሁሉ ፍትህ ይሆናል ማለት ነው።
አይ አብዬ፣ አጅሬን የሚያውቁት ነው። እሱን ተተናክሎ በሰላም የሚኖር የለም። ግራ ገባን እኮ አብዬ፣ ምንድን ነው የምናደርገው?
እና እንቶ እያልሽኝ ነው? ለመሆኑ የምንፈራውን ሀብታሙንና ባለስልጣኑን እየተውን ድሃው ላይ ብቻ ብናተኩር ይህን ነገር ዳር የምናደርሰው ይመስልሻል? እኔ ወሏና ላልጨርስ አልጀምርም። ያየኛላ ታዲያ እንግዲህ።
ወይ ዳና አንተዬ፣ አረ ይሄ ነገርስ ትልቅ ችግር ሳያመጣ አይቀርም። ወይ አብዬ፣ ውይ እትዬ አበራሽም እየመጡ ነው። እሷን ገርዣታለሁ። በዚህ ዕድሜዋ ካገባች ያሰፋ ልጅ ዕጣ ፈንታ ይገጥማታል ብለው ፈርተዋል።
ለመሆኑ መቼ ነው ሰርጉ?
ሳምንት ቅዳሜ ነው አሉ።
በቃ አሁን እዚህ ተጎልቶ መብተክተክ ዋጋ የለውም። ሂጂ ይዘሻት ተመለሽ። እኔ አሁን እምሄድበታለኝ።
ውይ ኧረ እንደው አብዬ እባክዎ ይጠንቀቁ። ይሄ ጭራቅ አይደርስበት ሰው የለውም።
እሱን ለእኔ ተይው። የእሱን ጭካኔ ፈርቼ በርካታ ሕፃናትን ለስቃይ የምዳረግ ሰው አይደለሁም።
እንዴት አደራችሁ አብዬ? አይ እንደው ከማይሆን ሰው እንውደቅ እናንተዬ። እኔማ እንቅልፍ የሚባል ነገር እኮ ካጣው ስንት ጊዜ።
ወደ መፍትሄው መሄድ እንጂ እንዲሁ መብሰልሰል ምን ሊያመጣ ብለሽ ነው አበራሽ?
አይ እናንተዬ፣ የማረገው ጠፍቶኝ እንጂ ኧረ ለዚህስ እንደማልገባበት ጉድጓድ አልነበረም። እንደው አለማወቅ በስንት ጣዕሙ እናንተ ውዬ። አሁንማ መገረዟን ባሰብኩት ቁጥር አያያያያ ደግሞ የግርዛቷ ቁስል ኢንፌክሽን ፈጥሮ ብለው እንዴ ተሰቃይታ መሰላችሁ የዳነችው። ጠባሳውስ እስከ ቅርብ ጊዜ ድረስ ነበረ። ነገሩ አሁን አደግኩ ብላ ስለማታሳየኝ ነው እንጂ።
አይ ኧረ እንደው ሴት ሆኖ መፈጠር ስዳ ነው እናንተ ውዬ። አሁን እንግዲህ በዚህ ዕድሜዋ ብታረግዝ አካሏ ሳይዳብር ለዛውም ጠባሳ ተጨምሮበት፣ ኧረ እንደው መቼስ እንጃላት።
ኧረ ተይኝ እባክሽ ሙሽሪት፣ ኧረ ተይኝ እባክሽ ሙሽሪት። እንደው ጭንቀቱ ገሎኛል። ደግሞ እኮ በትምህርቷ እንዴት ያለች እንዴት ያለች ጎበዝ ተማሪ ነበረች መሰለች። አይ
ምንም ነበረች የሚባል ነገር የለም። የተከፈለው ነገር ሁሉ ተከፍሎ ትምህርቷን መቀጠል አለባት። በቃ ሳናውቅ የጎዳናቸው እስካሁን ድረስ ይበቃናል። እንዴ እስካሁን ስንት ለሀገርም ለወገንም ለራሳቸውም ሊጠቅሙ የሚችሉ ታላላቅ ሴቶችን አምክነን እንደቀረን አምላክ ይወቀው።
ታዲያስ የመንግስት ጣጣ አያልቅ። ግርዛት ሲወርድ ሲዋረድ ይዘነው የመጣ ነው ልምዳችን ነው። ሴትና ጎመን ከበቀሉ ቶሎ ነው የሚደርሱት። የሴት ልጅ ትምህርቷ ትዳሯ ነው። ኧረ ምንም አንለው ነገር አለ እቴ።
ኧረ እንደው መቼም ጉድ ነው እናንተ። አሁን እንግዲህ እሱን ለማን እንከሷለን? ሽማግሌ አይፈራ፣ ቄስ መነኩሴ አይገዝተው ይህንን የሰይጣን ቁራጭ እንደው ጉድ ነው። ደግሞ በዚህ ሲመጣብናን ብዬ ቤት አሰብኩት። እናንተ ሆዬ አጅሬን እንኳን ፊት ለፊት ተጋፍጠ ነው።
አፈሪ ብላንቺው። እሱ ሲያደርገው ሁሉ ቅዱስ ይሆናል። ማን ይናገረዋል?
እንደው ግን ልጅቷ ሰምታለች? ምን አለች ይሆን?
አስተማሪዋን ነግሬያትም አይደል እንዴ? ተሰብስበው መጥተው ይህችን ልጅ መዳር የለብህም ብለው ሲጠይቁት እሱ ይወስን ይመስል ተማሪም ሕፃንም ናት ብሎ እምቢ ብሎ ነበር። ደግሞ ከአጅሬ ጥርስ ገብተ ቤተሰብህን ትበትኖ ብለው አስፈራርተውት እኮ ነው።
ኤሪያ እንደው ሰውም አይረባም። እንዲህ ያለውን ጭራቅ የምናጀግነው እኮ ራሳችን ነን። እሱ ካለ አጅሬን ምናምን እያልን እሱ የሚመራውና የሚያዘው እኮ ይህችን ወረዳ ብቻ ነው እንዴ። ለእሱም እኮ የበላይ ያለው። እንዲያው ዝም ብላችሁ ሰውን የማይገባው ቦታ ላይ መስቀል እንዲህ እያላችሁ ነው በማናለብኝነት እንዲንቀሳቀስ ያደረጋችሁት።
አይ አብዬ ወደን መሰሎት? ስንቶቹ የሚሆን መስሏቸው እየተጋፉ ወድቀው እንደቀሩ እርሶም የሚያውቁት ነው።
አሁን ልጅቷን አሾልኮ ከተማ የሚወስድልን ሰው ብናገኝ።
የምን ከተማ? እዚህ በወላጆቿና ባሳደጋት ሕዝብ መሃል በሰላም መማር ያልቻለች በማታውቀው ሕዝብና ቤት ውስጥ ተምራ ሰው ልትሆን ነው? ወይ ጉድ! እንደው እዚህ ሆነን ስናስበው ከተማ የችግር ሁሉ መወጫ በቃ ይመስለናል አይደል?
እውነት ነው እኮ አብዬ። ከተማው እዛው ለተወለደና የራሱ ቤተሰብ ለወሰደው ልጅ እንጂ እንዲህ ከፍቷቸው ለሄዱትስ የባሰ ሲሆን ነው። ስንቶቹ ናቸው እኛ ከምናደርስባቸው ችግር ያመለጡ እየመሰላቸው በረው ከተማ ገብተው ከሁሉም ሳይሆኑ ራሳቸውን አምክነው የቀሩት።
ኧረ አይሆንም። ከዚህ በኋላ እንደውም ማንም ልጅ ከተማን የችግር ማስወገጃ አድርጎ እንዳይመለከት ጨምረን እንሰራለን። ልጆቻችንን ታግለን አስተምረን ለቁም ነገር ማድረስ እንጂ እኛ የጣልናቸውን ልጆች ሌላ እንዲያነሳልን መጠበቅ የለብንም።
ልክ ነው።
እንደው ቢቸግረኝ እኮ ነው እናንተ ሆዬ። ታዲያ የት ደብቀን ከዚህ ጭራቅ ልናድናት እንችላለን?
እሱን ለእኔ ተውት አልኳችሁ እኮ። እኔ የምለው ሰርጉ መቼ ነው አላችሁኝ?
የፊታችን ቅዳሜ። ምን ቀረው? 3 ቀን ነው 4 ቀን ነው። ተደብቆ ከርሞ አንዲት የትምህርት ቤት ቡድን ልጅ እናቷ ስታወራ ሰምታ እኮ ነው መታ ያሳወቀችኝ። ልጅቷ ራሷ ትምህርት ቤት ነው የሰማችው።
ይህ እርጉም! አይ ቆይ ብቻ እሰራለታለሁ።
እንደው አብዬ እባክዎትን ተጠንቅቀው ያድርጉት። ያውቁታል፣ እርሱ ከራሱ የተጣላ ሰይጣን ፍጥረት ነው። ትልቅ ነው ትንሽ ነው ብሎ የሚያከብረውም ሰው የለው።
ግድ የላችሁም አታስቡ። እንደው አያይ አሁን ሂዱ። ይልቅ እኔም ወደ ጉዳዬ ልሂድ። ሰዓት እየገደልን ነው። ሰላም ዋሉ፣ ደህና ዋሉ።
እስቲ በሉ ፈጣሪ ይጠብቁ። ኧረ እንደው የዚች የእንስሳ አምላክ ይጠብቁ። እኔማ እንደው በጣም ፈርቼ ልሞት ነው።
እንግዲህ ፈጣሪ መጨረሻውን ያሳምረው ብሎ መጸለይ እንጂ ተፈርቶ አይሞትም። በሉ እንሂድ እንጂ እንግዲህ እሳቸው ላይ ችግር እንዳይደርስ እንጂ አብዬ ከገቡበት ከዳር መድረሱ አይቀርም። አበራሽ በይኔ ነይ እንሂድ።
በይ እስቲ
ፈጣሪ ጠብቃቸው እንጂ ምን እናደርጋለን?
ምን ይደረጋል እንግዲህ።
ቸር ያሰማን ነው። ነይ በዚህ ነይ በዚህ እንዘልቃለን ወደ ታች።
እንደው እስቲ ቅናቸው እስቲ እሺ እንደው
አድማጮቻችን የዕለቱ ፕሮግራማችን ተጠናቋል። ለምትደውሉልን 0946 33 76 20 የስልክ መስመራችን ነው። ከዚህ ሰዓት ጀምሮ መደወል ትችላላችሁ፣ እናስተናግዳችኋለን። የስልክ ቁጥራችን 0946 33 76 20 ነው። የቴሌግራም አድራሻችን ላይ መቀላቀል ትችላላችሁ። ያላለቀ ጉዞ ሬዲዮ ፕሮግራም team ይላል የቴሌግራም አድራሻችን። እዛም ላይ ገብታችሁ አንዳንድ መረጃዎችን ማግኘት ትችላላችሁ። ዩቲዩብ ላይ ፕሮግራማችንም ይኖራል። እዛም ላይ መከታተል ትችላላችሁ። እንግዲህ አድማጮች ለዕለቱ የነበረን ዝግጅት ይሄ ነው። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩ። መልካሙን ሁሉ ተመኘሁላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።